ዛሬ አንድ ፌስቡክ ላይ ያገኘሁትን አስተማሪ ነገር ይዤላችሁ ቀርቤያለሁ። እኔ ሀቂቃተን ስሰማው በጣም ነው ማለት ነው ውስጤን የነካው። ሱብሓነላህ፣ የኔስ አሟሟት ምን አይነት ይሆን የሚያስብል ለሁላችን ለብዙዎቻችን ደግሞ የሚያስተምር ነው ማለት ነው። ምክንያቱም ብዙዎቻችን ችላ የምንለው ነገርና በፌስቡክ፣ በቴሌቪዥን፣ በጀዋል፣ በሙሰልሰል ላይ ተጠምደን ሶላትን የምናሳኽር ብዙዎቻችን ነን ማለት ነው። አላህ ይድረስልን። ወላሂ በጣም ያማል። የእኛም አሟሟት እንደዚህ ነው ማለት ነው። ሶላትን የምናሳልፍና በሶላት የምንቀልድ ብዙዎቻችንን ማለት ነው። አላህ ይድረስልን። ሀቂቃ እኔ እንደሰማሁት ታሪኩን በጣም ነው ማለት ነው የደነገጥኩት። ኢንሻአላህ ለእናንተም ደግሞ share ባደርገው ይጠቅማችኋል፣ ያስተምራችኋል ብዬ ነው። ታሪኩ እንዲህ ይላል። ከሌሊቱ 8 ሰዓት አካባቢ ከቤት የቤቴ በር በኃይል ያስተምራችኋል ብዬ ነው። ታሪኩ እንዲህ ይላል። ከሌሊቱ 8 ሰዓት አካባቢ ከቤት የቤቴ በር በኃይል ተንኳኳ። ከእንቅልፍ ባንኜ ተነሳሁ። በቀጥታ ወደ በሩ ተጠጋሁና ከፈትኩ። በር ላይ አንድ ወጣት ቆሟል። አጎቱ ነበር የሞቱት። ቶሎ መቀበር እንዳለበት ሐኪም ስለነገራቸው ተያይዘን ወደ ቤታቸው አመራን። ጀናዛውን ማጠብ ጀመርኩ። በመሃል ግን የሚያስደነግጥ ሁኔታ ተፈጠረ። ሰውነቱ ከለሩ መቀያየር ጀመረ። ፊቱ ጠቆረ፣ አካሉ ከሰለ። እንደምንም አጥበን ጨረስን። ወደ መቃብር ሱብሓነላህ ስፍራ ይዘነው ሄድን። የተቆፈረው ቀብር ውስጥ ገባሁ። መሬቱን ጠራረኩና አጸዳሁት። ሀቂቃ በጣም ነው ማለት ነው። መሬቱን ጠራረኩና አጸዳሁት። ለህዱንም ስፋት ሞከርኩትና ወደ ውስጥ ጀናዛውን አስገባሁ። ምድር ላይ ሰውነቱን እንደነካው ከመሬት ስር ትልቅ ትልቅ ትል ወጣ፣ ሰውነቱ ላይ ተለጠፈ። አስወገድኩት። ሆኖም ግን ሌላ ከመጀመሪያው የተለቀ እባብ የመሰለ በደረቱ ላይ የሚሳብ አስፈሪ እንስሳ ሰውነቱ ላይ ተጠመጠመ። ነገሩ ስላስደነገጠን ከአቅማችን በላይ ስለሆነ ይዘነው ከቀብር ወጣን። በስነ ስርዓት ሳይቀበር በላዩ ላይ አፈር ደፋንበት። ሕይወት ዘመኑ ምን አይነት ሰው እንደነበር ጠየቅን። ሰላትን ወቅቱን ጠብቆ እንደማይሰግድ ከአንድ ዘመዱ ተነገረኝ። ልብ በሉ ወዳጆቼ፣ ሰላትን ወቅቱን ጠብቆ እንደማይሰግድ ከአንድ ዘመዱ ተነገረኝ። ሙሰልሰል ስትመለከቱ፣ ፌስቡክ ላይ ተጥዳችሁ ሰላት የሚያመልጣችሁ፣ ኳስ እየተጫወታችሁ ሰላት የሚያመልጣችሁ የሚያልፋችሁ ሰዎች ሆይ ስሙ ስሙ፣ ይሄንን አይነት አሟሟት ነው የምትሹት። በአላህ እምላለሁ ባጠፋቸው ጊዜያት የምትቆጩበት ቀን ይመጣል። ዱንያን ለቀህ ከመውጣት በፊት ለአኼራህ ነገር ተቻኮል። Share አድርጉ ለወዳጅ ዘመዶቻችሁ እንዲደርስ ማለት ነው። ሁሉም ሰው ጋር እንዲደርስ አድርጉ። ሀቂቃ ነገ ያንቺ፣ ያንተ፣ የኔ አሟሟት ምን እንደሚሆን አናቅምና በአሁን ዘመን ደግሞ ይህ social media ያመጣብን ስንፍና እሱ ላይ ተተክለን እሱን እያየን ሶላት የሚያልፈን ብዙዎቻችንንና አላህ ይዘንልን። አላህ ትክክለኛው መንገድ ይምራን። ወደ እሱ ከሚሽቀዳደሙ ባሮቹ አላህ ያደርገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡሙ ሂክማ ቻናልን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ።
ኡሙ ሂክማ ቻናልን subscribe ማድረግ ትችላል አትርሱ። Like የምትለዋን ጫር በማድረግ።
Subscribe ያደረጋችሁ ደግሞ ጀዛኩም አላህ ኸይር። Share like ማድረጋችሁን አትርሱ።